ከባድ የመተንፈሻ ችግር ነበረብኝ እና 2 ዓመት ከ4 ወር በጣም በስቃይ ነበር ያሳለፍኩት። ይህን የምትመለከቱትን መድኃኒት ካልተጠቀምኩ በቃ በጣም ያሰቃይ ነበር። አሁን ጨጓራዬን ራሱ አሞኝ የመጀመሪያ ቀን ስመጣ በበላሁት በረከት ጨጓራዬን ትቶኛል። ይኸው እንደምታዩት ይሄን መድኃኒት አልወስድም። ይሄንን ጠዋት ማታ ነበረ የምወስደው። በጣም ውድ ነበር። መግዣ ሁሉ አጥቼ በጣም ተቸግሬ ነበር እና እማላቃት እህት ናት ወደዚህ መርታ ያመጣችኝ። ይሄው ዛሬ 29ኛ ቀኔ ነው። መድኃኒትም ወስጄ አላውቅም። ለእኔ የደረሰችን መብርሃን ለእናንተም ትድረስላችሁ። እና ያየሁትን ስቃይ ያው እግዚአብሔር ነው የሚያውቀው። እግዚአብሔር ይስጣት ወይናምባ ማርያም ብላ አንዲት እህት፣ እማላቃት እህት ናት ወደዚህ የላከችኝ። የመጀመሪያ ቀን መጣሁ መጋቢት 7 ተጠምቄ ሄድኩ። የወጣውን አክታ እግዚአብሔር ነው የሚያውቀው። ከዛ በኋላ እንደ ጉንፋን ያዘኝ። በጣም የሚሸት ነገር ነበር ካፍንጫ የሚወጣ የነበረው። ይኸው ዛሬ እግዚአብሔር ይመስገን እየተነፈስኩ ነው። የመተንፈሻ ችግር ምን ያክል ከባድ እንደሆነ ያው ያመመው ነው የሚያውቀው። 2 ዓመት ከ4 ወር ያየሁትን ስቃይ ይኸው እንግዲህ እዚህ አንድ ወር ሆኖኛል። አንድ ወር፣ ነገ አንድ ወሬ ነው። እግዚአብሔር ይመስገን ይኸው እየተነፈስኩ ነው።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት፣ ፈውስን ተጠምቼ አቃተኝ መጽናናት፣ አቃተኝ መጽናናት። ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ያደረገችለት ታምር አለ። ምስክርነቱን ከራሱ አንደበት እንስማው።
ከባድ የመተንፈሻ ችግር ነበረብኝ እና 2 ዓመት ከ4 ወር በጣም በስቃይ ነበር ያሳለፍኩት። ይህን የምትመለከቱትን መድኃኒት ካልተጠቀምኩ በቃ በጣም ያሰቃይ ነበር። አንዲት እህት ወይናምባ ማርያም ለምን አትሄድም ብላ አምጥታኝ ድንገት መጥቼ ነው መጋቢት 7 ጥምቀትን ተጠምቄ ሄድኩ። ይህን የምታዩትን መድኃኒት ጠዋትና ማታ ካልወሰድኩ አፍኖ ይጥለኝ ነበር። ከመጋቢት 7 ጀምሮ ያው መድኃኒቱን ተጠቅሜ አላውቅም። ይሄ የምታዩት መርፌ የምጠቀም የምወጋው ነው። አዎ፣ ይሄኛው ይሄ የምታዩት በደም ስር የሚሰጥ መድኃኒት ነው። በጣም ሲጥለኝ ነው ይሄንን ሆስፒታል ነው የሚሰጡኝ። ሁለተኛ ደግሞ እዚህ ውስጥ ታብሌት አለ። 12 ፍሬ ነበረ የምወስደው። አሁን ጨጓራዬን ራሱ አሞኝ የመጀመሪያ ቀን ስመጣ በበላሁት በረከት ጨጓራዬን ትቶኛል። ይኸው እንደምታዩት ይሄን መድኃኒት አልወስድም። ይሄንን ጠዋት ማታ ነበረ የምወስደው። በጣም ውድ ነበር። መግዣ ሁሉ አጥቼ በጣም ተቸግሬ ነበር እና እማላቃት እህት ናት ወደዚህ መርታ ያመጣችኝ። ይሄው ዛሬ 29ኛ ቀኔ ነው። መድኃኒትም ወስጄ አላውቅም። ለእኔ የደረሰችን መብርሃን ለእናንተም ትድረስላችሁ።
እግዚአብሔር የተመሰገነ ይሁን። በእውነት ስቃዩን እሱ ነው የሚያውቀው፣ የደረሰበት ሰው ነው አይደለም የሚያውቀው። ለዛውም አስቡት፣ የመተንፈሻ አካል በሽታ እጅግ በጣም አስቸጋሪ ነው። ምናልባት እስከ ሞት የሚያደርስ ስለሆነ በእውነት ይህን ሁሉ መድኃኒቱን መብራን አስጥላው፣ በተለይ ደግሞ መርፌውም አልነበረ፣ ራስን በራስ ነው የምትወጋው።
ሆስፒታል ነበረ የምወጋው። ራሴን ስቼ ስተኛ በዚህ በደም ስር ነው የሚሰጠኝ። በ6 ሰዓት አንድ አንድ ፍሬ ነው የሚሰጠኝ። ጠዋት 1 ሰዓት፣ ቀን 6 ሰዓት፣ 12 ሰዓት፣ ከሌሊቱ 6 ሰዓት በአራት መርፌ ማለት ነው። ከእንደገና ይሄኛውን ደግሞ ሳልቡታሞል ይሄኛውን በየ20 ደቂቃው ለ3 ቀን ለ4 ቀን ያክል ይሄንን ወስዳለሁ። በየ20 ደቂቃው አንዱን ቢያንስ አንድ ቀን ምናምን ሊያልቅ ይችላል። እና ያየሁትን ስቃይ ያው እግዚአብሔር ነው የሚያውቀው። እግዚአብሔር ይስጣት ወይናምባ ማርያም ብላ አንዲት እህት፣ እማላቃት እህት ናት ወደዚህ የላከችኝ። የመጀመሪያ ቀን መጣሁ መጋቢት 7 ተጠምቄ ሄድኩ። የወጣውን አክታ እግዚአብሔር ነው የሚያውቀው። ከዛ በኋላ እንደ ጉንፋን ያዘኝ። በጣም የሚሸት ነገር ነበር ካፍንጫ የሚወጣ የነበረው። ይኸው ዛሬ እግዚአብሔር ይመስገን እየተነፈስኩ ነው። የመተንፈሻ ችግር ምን ያክል ከባድ እንደሆነ ያው ያመመው ነው የሚያውቀው። 2 ዓመት ከ4 ወር ያየሁትን ስቃይ ይኸው እንግዲህ እዚህ አንድ ወር ሆኖኛል። አንድ ወር፣ ነገ አንድ ወሬ ነው። እግዚአብሔር ይመስገን ይኸው እየተነፈስኩ ነው።
እግዚአብሔር ይመስገን። በእውነት እንደሱ በብዙ ደዌና በሽታ የሚሰቃዩ ወንድም እህቶቻችን እዚህ እየመጡ እየተፈወሱ እየዳኑ ምስክርነትን የሚሰጡ ብዙዎች ናቸው። በእውነት ከዚህ ሁሉ በሽታ ይህን ሁሉ መድኃኒት ከመውሰድ የታገደችው ያዳነችው በእውነት እመብርሃንን እልል ብላችሁ አመስግኑ። ለሱ የደረሰች ለሱ የተለመነችን እመብርሃን በእውነት ለሁላችንም ትለምነን፣ ለሁላችንም ትድረስልን። እግዚአብሔር የተመሰገነ ይሁን።